ይህ አውደ ብዕር የተሰኘው ዝግጅታችን ነው። በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራም ተከታታዮች፣ ይህ አውደ ብዕር የተሰኘው ዝግጅታችን ነው። በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። ባለፈው ሳምንት የአውደ ብዕር ዝግጅታችን አንጋፋው ፖለቲከኛ አንዳርጋቸው ጽጌ በችግሮች የተሞላው የእነ ስብሐት ነጋ አፈታት ከሰይጣን ጋር መደነስ በሚል ርዕስ ያዘጋጀውን ጽሑፍ ክፍል አንድ አቅርበንላችሁ ነበር። ክፍል ሁለቱን እነሆ። በችግሮች የተሞላውን የእነ ስብሐት ነጋ አፈታት በተመለከተ ክፍል ሁለት። የእነ ስብሐት ነጋ መፈታት ለጦርነቱ የፖለቲካ መቋጫ ለማግኘት ከሆነስ? ይህን ጉዳይ በሁለት ከፍሎ ማየቱ የተሻለ ነው። ከአሜሪካ መንግስት ፍላጎትና ከኢትዮጵያ መንግስት ፍላጎት አንጻር። አንድ፣ በአሜሪካኖች የሚገፋ የፖለቲካ መቋጫ በተደጋጋሚ የሰማነው ነው። አሜሪካኖችና ምዕራባውያን በወያኔ ጀማሪነት ከኢትዮጵያ መንግስት ጋር የተከሰተው ግጭት ወታደራዊ ሳይሆን ፖለቲካዊ መፍትሄ ያስፈልገዋል ሲሉን ነበር። የምዕራባውያን ሚዲያዎችም ይህንኑ ሲያስተጋቡ ነበር። ይህን ይበሉ እንጂ ለዚህ አቋማቸው መነሻው ማናቸውም ግጭቶች መጨረሻቸው ፖለቲካዊ ነው የሚል መርህ አልነበረም። የፖለቲካ መፍትሄ ያስፈልጋል የሚለው ሀሳባቸውን በቋሚነት የሚገፉትም አልነበረም። ወያኔ ጉልበቱ አይሎ አዲስ አበባ የሚገባ መስሎ ሲታያቸው የኢትዮጵያን መንግስት የሚተካ ሌላ መንግስት ሲያዘጋጁ ነበር። በዛን ወቅት ተደራደሩ የሚል ሀሳብ ጠፍቶ ነበር። ወያኔን የሚያስቆመው ኃይል የለም፣ የወያኔ ወታደሮችና መሪዎች ጀግኖች ናቸው፣ አትችሏቸውም በማለት ሌሎች ኢትዮጵያውያን እጃቸውን ለወያኔ እንዲሰጡ የፕሮፓጋንዳ ስራ ሲሰሩ ነበር። ዶክተር አብይ እንደነገረንም ተደራደር ሳይሆን ሀገር ለቀህ ብትወጣ የሚል ምክር ይለግሱት እንደነበር ነው። የአሜሪካና የምዕራባውያን አቋም ወደ ተደራደሩ የሚያደላው ሁሌም የኢትዮጵያ መንግስት ጉልበት አይሎ ሲያዩት ነበር። ወያኔ የሚሸነፍ ሲመስላቸው መንግስት ከወያኔ ጋር እንዲደራደር ሀሳብ ያቀርባሉ፣ ጫና ይፈጥራሉ። የዚህ ግፊት ዓላማ በድርድር በሚፈጠረው መንግስት ውስጥ ወያኔን ቦታ እንዲኖረው በማድረግ የተላላኪነት ስራውን እንዲቀጥል ማስቻል ነው። አሁንም በቅርቡ አሜሪካኖች ለኢትዮጵያ መንግስት እያሳዩት ካለው መለሳለስ ጋር በወያኔ ላይ የያዙትን አቋም በእርግጠኝነት ባናውቅም ወያኔ ላይ ተጽዕኖ አድርገው ወደ ድርድር እንዲመጣ የሚፈልጉ ይመስላል። የእነ ስብሐት መፈታት የአሜሪካ መንግስት ወያኔንና የኢትዮጵያን መንግስት ለማደራደር ምቹ ሁኔታ ይፈጥርልናል በማለት ባቀረበው ጥያቄ መሰረት የተፈጸመላቸው ሊሆን ይችላል የሚል ግምት መረን የለቀቀ ሊሆን አይችልም። እዚህ ላይ ማንሳት የሚገባን ጉዳይ ሁኔታዎች ቢመቻቹ እውን የኢትዮጵያ መንግስት ከወያኔ ጋር ለመደራደር ወስኗል ወይ የሚለው ነው። ለመደራደር ከወሰነ ለመሆኑ የመደራደሪያ ነጥቦቹ ምን ሊሆኑ ነው? ከወያኔ ጋር በመደራደር እውን በኢትዮጵያ ምድር ሰላም ይሰፍናል ወይ? ለእነዚህ ጥያቄዎች አጥጋቢ መልስ ማንም የሚሰጠን አልሆነም። የአሜሪካኖች አቋም ግን ግልጽ ነው። ወያኔን የስልጣን ተጋሪ በማድረግ በጉልበት ማስወገድ ያልቻሉትን የአብይን መንግስት ወያኔን ጉያ ውስጥ ጨምረው ማዳከም ነው። በወታደራዊ ጉልበት የአብይን መንግስት መጣል ካልተቻለ ሌላው ቢቀር የእነሱ ጥቅም አስከባሪ የሆነ ኃይል ከኢትዮጵያ የፖለቲካ መድረክ እንዳይጠፋ ማድረግ ነው። ብዙዎቻችን ምን እየተካሄደ እንደሆነ አናውቅም። የሚያውቁ የሚመስሉንም የመንግስት ባለስልጣናት አናውቅም እያሉን ነው። ስለዚህ በበኩሌ ይህን ጽሑፍ የምጽፈው በግምት ነው። በክፍል አንድ በግምት የጻፍኳቸው ጉዳዮች በተለይ አሜሪካኖች ኢትዮጵያን ለመደለል ብዙ ርቀት ሊሄዱ ይችላሉ ያልኩት ጉዳይ ትክክል ሆኖ ተገኝቷል። በዚያ ግምት ላይ ተመስርቼ ከአሜሪካ ለሚገኝ ማናቸውም እርጥባን ሲባል የሚወሰዱ አቋሞች በደንብ እንዲመረመሩ ለመንግስት ባለስልጣናት ማሳሰቢያ ለመስጠት ተገድጃለሁ። ይህን የማደርገው እንዲህ አይነት ጉዳዮች በጥልቀት የሚፈተሹበት፣ ከፍተኛ ልምድና እውቀት ያላቸው ግለሰቦች የተካተቱበት፣ መንግስትን የሚያማክር የ political council በሀገራችን መኖሩን በመጠራጠሬ ነው። ወይም እንደዚህ አይነት ጉዳዮችን በሚገባ የሚያጤኑና የሚመረምሩ መንግስታዊና መንግስታዊ ያልሆኑ የጥናትና የምርምር ተቋማት በሀገራችን አለመኖራቸው ነው። ከሁሉም በላይ መንግስታዊ ስልጣን ላይ ያሉትን አካላት ይጠቅማል ከሚል እሳቤ ነው። ከዚህ ተነስቼ አሁንም አሜሪካኖች ለኢትዮጵያ የወገኑ መስለው የኢትዮጵያ መንግስት ከወያኔ ጋር እንዲደራደር የሚሰሩት ስራ ካለ የኢትዮጵያ መንግስት በደንብ ሊያስብበት ይገባል። የኢትዮጵያ ሕዝብም ይህን ጉዳይ ነቅቶ መከታተል አለበት። እኔ የመንግስት ባለስልጣን አይደለሁም። ከአሜሪካን መንግስት በህዝብ ስም በሚሰበሰብ እርዳታ መንግስታዊ ያልሆኑ ድርጅት በኢትዮጵያ ከፍቼ መኖሪያዬ አላደረኩም ወይም በአሜሪካ መንግስት ጥቁር መዝገብ ውስጥ መግባት ዋጋ ያስከፍለኛል የሚል ስጋት የለብኝም። ከዚህ በላይ የጠቀስኳቸው አካላት በየራሳቸው ምክንያቶች ስለ አሜሪካን መንግስት ሴራና ደባ በፊት ለፊትና በድፍረት ለህዝብ መናገር አይችሉም። እንደኔ አይነቶቹ ሰዎች ግን የአሜሪካን መንግስትን እኩይነት ደግመን ደጋግመን ለህዝባችን መናገር ይገባናል። አሜሪካኖች ጦርነቱ የፖለቲካ መቋጫ ያስፈልገዋል ሲሉ ለኢትዮጵያ ህዝብ አዝነው አይደለም። የአሜሪካ መንግስት በኢትዮጵያ የፖለቲካ ሰውነት ውስጥ መርዝ ለመትከር የሚያደርገው ጥረት መሆኑን መገንዘብ ይገባል።
ወያኔ እንደ ድርጅት የሚተርፍበት የኢትዮጵያ ፖለቲካ ምን ሊመስል እንደሚችል መገመት ከባድ አይሆንም። ወያኔ እስካለ ከ30 ዓመታት በላይ የዘለቀው የኢትዮጵያን ሕዝብ በዘር ከፋፍሎ እርስ በርሱ እንዲጠራጠር፣ እንዲተላለቅ ያደረገው መሰሪ አስተሳሰብና ለዚህ አስተሳሰብ ሕጋዊ ሽፋን የሰጠው ሕገ መንግስት እንዲሁም መንግስታዊና አስተዳደራዊ መዋቅር የሚቀጥልበት ሁኔታ አይቀሬ ነው። ይህን የወያኔ አመለካከት ተሸክመው ጭፍን በሆነ የሀገር፣ የዘር፣ የእምነት ጥላቻ ለሚንቀሳቀሱ ወያኔ ለመሰሉ ኃይሎች ተጨማሪ ጉልበት ነው። የወያኔ ዕድሜ መራዘም በሀገራችን በወያኔ የተስፋፋው የሙስናና የዘረፋ ባህል ከወያኔም በኋላ በሚያስፈራ ደረጃ እየቀጠለ ያለው ይህ ነውረኛ ባህል የበለጠ ስር ሰዶ ድህነት በኢትዮጵያ መድኃኒት ወደሌለው ካንሰር የሚያድግበትን ሁኔታ የሚፈጥር ነው። በሙስና፣ በኑሮ ውድነት፣ በስራ አጥነት እየተጠበሰ እስካሁን በሀገሩ ተስፋ ያልቆረጠውን አዲስ ትውልድ ተስፋ የሚያስቆርጥ ነው። የኢትዮጵያን ሕዝብ የነጻነት፣ የፍትህ፣ የእኩልነት፣ የአንድነትና የብልጽግና ተስፋ የሚቀብርና በመቃብሩ ሳጥን ላይ የሚመታ የመጨረሻው ሚስማር ነው። ከዚህ በላይ ያልኩት እውን የሚሆነው የኢትዮጵያ መንግስት እሺ ብሎ ወያኔም ተስማምቶ ድርድር የሚደረግ ከሆነ ነው። በእኔ እይታ እስካሁን ከሆነውና በመንግስት ባለስልጣናት ከተሰጡ ማብራሪያዎችና ካዘጋጇቸው ሰነዶች ተነስቼ የኢትዮጵያ መንግስት ጦርነቱን በፖለቲካ ውሳኔ ለመቋጨት ሲል ለወያኔ ብዙ ነገሮችን አሳልፎ ሊሰጥ ይችላል የሚል ግምት አለኝ። እንዲህም ሆኖ ትልቁ ጥያቄ የሚሆነው የኢትዮጵያ መንግስት ምን ነገሮች ለወያኔ ቢሰጥ ነው ወያኔዎችን ማርካት የሚችለው የሚለው ነው። ወያኔዎች ባለፉት 27 ዓመት ብቻ ሳይሆን ባለፉት አራት የለውጥ ዓመታት በኢትዮጵያ ሕዝብ ላይ የፈጸሙትን ወንጀል እንኳን ይቅር ቢባሉም ከዚህ በላይ ተሻግረው የሚያቀርቧቸው ጥያቄዎች፣ ከድርድር የሚጠብቋቸው ውጤቶች የኢትዮጵያ መንግስት ፈጽሞ ሊያሟላቸው የሚችላቸው ናቸው ብዬ አላምንም። የወያኔን ጥያቄዎች በሙሉ መንግስት በድርድር ስም አሟላለሁ ብሎ ቢነሳ ለወያኔ እጅን ከመስጠት ልዩነት አይኖረውም። ይህ አካሄድ በሰፊው የኢትዮጵያ ሕዝብ ዘንድ የሚቀሰቅሰውን ቁጣና ሁካታ መንግስት የሚያስቆመው አይሆንም። ይህን በማጤን የድርድሩ ጉዳይ ሳይወለድ የሞተ ነገር ይመስላል። ለምን ታዲያ እርቅ፣ ሰላምና ድርድር እንደሚቻል ተደርጎ በመንግስት አካላት ውዥንብር ይነዛል? ግጭቱን ለመቋጨት የሚያስችል ሌላ አማራጭ አልታያቸው ብሎ ይሆን? ሁለት፣ ግጭቱን የፖለቲካ መቋጫ ለመስጠት በኢትዮጵያ መንግስት የተወሰነ ውሳኔ ከሆነስ? የእነ ስብሐት ነጋን መፈታት አስመልክቶ ሰማይና ምድሩ እንዲዞርብን የሚያደርጉ የተለያዩ በርካታ ማብራሪያዎች በመንግስት ተሰጥተዋል። ከእነዚህ መሃል አንዱ መንግስት ሰላማዊ የፖለቲካ መቋጫ ለግጭቱ መስጠት እንደሚፈልግ፣ የእነ ስብሐት መፈታትም የዚህ የፖለቲካ ውሳኔ አካል እንደሆነ ነው። ይህ ጉዳይ የገና ዕለት በድንገት እንደ ቦምብ ለሁላችንም የፈነዳ ቢመስለንም የብልጽግና አባላት ፓርቲው ባሰናዳው ሰነድ አማካኝነት ውይይት እንዳደረጉበት ተነግሮናል። ከዚህ በመነሳት የእነ ስብሐት ነጋን መፈታት እንደ ዱብዳ ማየት የለባችሁም የሚል ማብራሪያ ተሰጥቶናል። ወደ ቁም ነገሩ ከመግባታችን በፊት በዚህ ነጥብ ላይ አንድ ነገር ማለት ይገባል። የብልጽግና ፓርቲ አባላት ውይይት እንዲያደርጉበት ፓርቲው ያዘጋጀው ሰነድ ሚስጥራዊ ሰነድ አልነበረም። እንደ እውነቱ ከሆነ ሚስጥር እንደማይሆን እየታወቀ አንዳንድ በሰነዱ ውስጥ መካተት የማይገባቸው ጉዳዮች መካተታቸው ተገቢ አልነበረም። ይህ ሰነድ በወያኔ እጅ የገባ ሰነድ ነው። በሲአይኤ እና በአሜሪካን State Department እጅ የገባ ሰነድ ነው። የኢትዮጵያ ጠላቶችም ሆኑ ወዳጆች ከአማርኛ ቋንቋ ወደ ራሳቸው ቋንቋ አስተርጉመው የያዙት ሰነድ ነው። አብዛኛው የሰነዱ ክፍል ለጠላት የሚሰጠው መረጃ ባይኖርም በጣም ጥቂት የሆኑ ነጥቦች ግን የመንግስትን አስተሳሰብና አካሄድ እንዲሁም አቅም ጭምር በማመላከት ለጠላት እቅድ በግብዓትነት ሊያገለግሉ የሚችሉ ናቸው። ይህንና ሌሎችንም ጉዳዮች ስናጤን ሰነዱ የበቂ ምክክር ውጤት አለመሆኑን መገንዘብ እንችላለን። ይህን ሰነድ እንደ ወያኔና እንደ ሲአይኤ ከብልጽግና ፓርቲ አባላት እኩል እኛም አግኝተን አይተነዋል። እንደ መንግስት የሁሉም ስብሰባዎች ሪፖርት ባይደርሰንም በተለያዩ ቦታዎች ላይ የነበሩ የተወሰኑ ውይይት ሪፖርቶች ለእኛም ደርሰውናል። ውይይቱ ግጭቱን በሰላም መቋጨት ከሚለው ጥቅል አጀንዳ በታች ወርዶ ከወያኔ ጋር መወያየት የሚል አንድምታ ይዞ ሲመጣ ተሰብሳቢዎች ተቃውሟቸውን እንደገለጡ ሰምተናል። አንዳንድ ስብሰባዎች ሳይቋጩ መበተናቸውንም መገንዘብ ችለናል። ሰነዱ ዝርዝር ከሆነ የሰላም አስፈላጊነትና ከጠላት ጋር ተደራድሮ ግጭትን በሰላም መቋጨት በላይ ተሻግሮ ስለ እስረኞች መፈታት የግለሰቦችን ስም ማንሳቱ ቀርቶ በጥቅሉ እንኳን ያቀረበው ነገር የለም። የፓርቲ አባላቱ ሰዎቹ እንደሚፈቱ አናውቅም ነበር የሚሉትን ጉዳይ በሰነዱ ላይ ከሰፈረው የውይይት ነጥብ ተነስቶ እውነት መሆኑን ማረጋገጥ ይቻላል። ይህ ብቻ አይደለም። ሰነዱ የትግሉም የመከራውም ተካፋይ፣ የተገኘውም ድል ባለቤት በሀገር ውስጥና በውጭ የሚኖረው መላው የሀገሪቱ ሕዝብ እንደሆነ ይናገራል። ይህን ብሎ ግጭቱን ለመቋጨት መደረግ የሚገባውን የሰላምና የድርድር ጥረት ከብልጽግና ፓርቲ አባላትና ደጋፊዎች ጋር ብቻ ወስኖ አስቀርቶታል። ይህ ራሱን የቻለ ትልቅ ጥፋት ነው። ያስከተለውን መዘዝ ቀላል አይደለም። ሰነዱ በ PowerPoint የተዘጋጀ ባለ 41 ገጽ ሰነድ ነው። አብዛኛው የሰነዱ ክፍል ምንም እንከን የማይወጣለት ለአባላትም ይሁን ለመላው ማህበረሰብ ጭምር በተለያዩ ጉዳዮች ላይ ሰፊ ግንዛቤ የሚሰጥ ሰነድ ነው፣ በስፋት ተሰራጭቶ ቢሆን። ከዛም አልፎ የሀገራችንን ጠላቶች ምንነት፣ የጦርነት አስከፊነትና የሰላምና መረጋጋት እጦት የብልጽግና ጸር መሆን፣ እርቅና ድርድር እየመረረንም እንኳን ቢሆን ተቀብለን ጦርነትን አቁሞ ፊትን ወደ ሀገር ግንባታ ማዞር ለምን እንደሚያስፈልግ በሚገባ ያስረዳል። እነዚህ ሁሉ ነጥቦች ችግር የሌለባቸው ናቸው።
በሌላ በኩል ግን ሰነዱ ሰላምና ድርድርን የተሳካ ለማድረግ ግጭትን ለማስቀረት በአንድ ወገን ፍላጎት ብቻ የሚሳካ እንዳልሆነ ይዘረዝራል። ሰነዱ ይህን በተመለከተ ቃል በቃል እንዲህ ይላል። ሌላኛውም ግማሽ መንገድ እስካልመጣ፣ ይልቁንም ተቃራኒውን መንገድ ከመረጠ ያኔ ግጭት አይቀሬ ይሆናል። ሰላም በአንድ ወገን ፍቃድ ላይ ብቻ የሚመሰረት አይደለምና ሰላም የሁለት አካላትን ፍላጎት የሚሻ፣ የሁለት አካላትን ተሳትፎ የሚፈልግ ነው። ሰላም ወዳድ በመሆንና ጦርነትን በመሸሽ ግጭት ከህይወታችን ውስጥ ይሰረዛል ማለት ዘበትም ሞኝነትም ነው። ይህ ነጥብ አጠቃላይ ሀቅን ያስቀመጠ ቢመስልም ወያኔ የሰላም አጋር መሆን እንደማይችል በመጠርጠር የተጻፈ ይመስላል። ይህን ምልከታ ትክክል እንደሆነ የሚያሳየው ነጥብ በሚቀጥሉት መስመሮች ተጽፎ እናገኘዋለን። ሰነዱ ከግጭቱ በፊት ወደ ነበሩ ሰላማዊ ወቅቶች በመመለስ ይጀምራል። የለውጡ ኃይል ወደ ስልጣን ሲመጣ አንግቦ የተነሳው ከቀደመው የጉልበት ሰይፍ የተሻለውን ሰላማዊ የሰይፍ መንገድ ነበር። መርሁም በፍቅር እንደመር፣ በይቅርታ እንሻገር የሚል ነበር። በዚህ መርህም ያለፈውን የፖለቲካ ታሪካችንን በይቅርታ ዘግተን አዲስ የፖለቲካ ምዕራፍን በፍቅር ለመጀመር ተነሳሽነትን ተወስዷል ይለናል። ከዚህ በተጨማሪ ሰነዱ የወያኔን ወቅታዊ የአስተሳሰብ ቅላጼ ሲገመግምና መጪውን አስቸጋሪ ወቅት ሲያመላክት እንዲህ ይለናል። ሽብርተኛው ህወሓት ባገኘው አጋጣሚ ሁሉ ጸብ አጫሪነቱንና እብሪቱን ማሳየቱ አይቀርም። ከቻለም ለዳግም ወረራ ራሱን ያዘጋጃል። ስለሆነም ከህወሓት ጋር የሚኖረው ቀጣይ ትግል ዘርፈ ብዙና በአጭር ጊዜ የሚቋጭ ላይሆን እንደሚችል መገመት ያስፈልጋል። ስለሆነም የሀገር መከላከያ ሰራዊትን አደረጃጀትና ሁለንተናዊ አቅም የበለጠ ማጠናከር ይገባል ይለናል። እንዲህ አይነት ከነባራዊ ሁኔታ ጋር የተጣጣመ እይታዎች የያዘ ሰነድ ወደ ዋናው የውይይቱ ርዕስ ሲገባ ለሰላምና ለድርድር የሚሰጣቸው ምክንያቶች አንዳቸውም ከወያኔ ባህሪ ጋር የሚያያዙ ሆነው ግን አናገኛቸውም። በ4.4 ላይ ጦርነቱን በውይይት ማጠናቀቅ በሚለው ርዕስ ስር የምናነበው አብዛኛው ነገር ጦርነት ጉዳት ያለው መሆኑን፣ የልማትና የብልጽግና ጸር መሆኑን፣ ጦርነት አቁሞ ጠንካራ ኢኮኖሚ በመገንባት ከውጭ ተጽዕኖ መላቀቅን የሚያመላክት ነው። ጦርነቱን ለማቆም ሀገራዊ ምክንያቶች ከደረደረ በኋላ ግን አስገራሚው ነጥብ ስለሆነም በሚል ማስተሳሰሪያ የሚጀምረው አረፍተ ነገር ነው። ስለሆነም ለሰላም ያለንን ቁርጠኝነት በተግባር ለዓለም ማሳየት አለብን ይላል። ቀጥሎም ተገደን የገባንበትን ጦርነት ለመቋጨት ወደ ሰላማዊ ውይይት መግባት ይኖርብናል። ይህንን በማድረጋችን አሰፍስፈው ሊውጡን የተዘጋጁ የውጭ ኃይሎችን ማለዘብም ማሸነፍም እንችላለን ይላል። እነዚህ ሁለት ተያያዥነት ያላቸው አረፍተ ነገሮች ጦርነቱን አቁመን ወደ ሰላማዊ ድርድር የምንገባው የውጭ ኃይሎችን ፍላጎትና ጫና ለማርካት እንጂ እውን ከወያኔ ጋር ሰላም የመፍጠር እድላችን ሊሳካ ይችላል ከሚል ግምገማ እንዳልሆነ የሚያሳዩ ናቸው። ቀደም ብሎ ሰነዱ ወያኔ ከለውጥ መባቻ ጀምሮ የቀረበለትን የሰላም የፍቅር መንገድ የረገጠ መሆኑን ግልጽ አድርጓል። አሁንም ለሰላም ሲባል ከትግራይ ድንበር ላይ የመከላከያ ሰራዊቱ ቢቆምም ወያኔ ውጊያ የማያቆም፣ ውጊያ ስለማቆም ከኢትዮጵያ መንግስት የተወሰነውን ውሳኔ ለጦርነት የሚዘጋጅበት ጊዜ አድርጎ እንደሚጠቀምበት ይገልጻል። ሰነዱ የተነበየው እውነት ሆኗል። ወያኔ ከአፋር ክልል ተቀጥቅጦ ከወጣ በኋላ ራሱን አደራጅቶ የአፋር ክልልን ወሯል። የአማራ ክልልን ለመውረር በቂ ዝግጅት እያደረገ ነው። በዚህ የሰነዱ ክፍል የቀረቡ ነጥቦች በወያኔ ላይ የመረረ ጥላቻ ያላቸውን አባላት ለማሳመን የቀረቡ ይመስላሉ። ከዛም ተሻግሮ ጦርነቱን በሰላም መቋጨት በዓለም አቀፍ ማህበረሰቡ ፊት ለሚኖረን የመልካም ገጽታ ግንባታ የሚጠቅም እንደሆነ ይገልጻል። በጣም የሚገርመው ጦርነቱን ከጀርባ ሆነው የሚዘውሩት ረጃጅም የቅርብና የሩቅ እጆች አጀንዳ ምን እንደሆን ጠንቅቀን ስለምንረዳ በውይይት ማጠናቀቅ ተገቢ ይሆናል የሚለው የሰነዱ ክፍል ነው። ይህ የሰነዱ ወሳኝ ክፍል ከላይ ስለ ወያኔ ምንነት ግልጽ በሆነ መንገድ የተቀመጡትን ነጥቦች ወደ ጎን አስቀምጦ ጦርነቱን በሰላም ለመቋጨት ምክንያት ያላቸውን የተግበሰበሱ ነጥቦች በአንድ ላይ አምቆ ይዞ መጥቷል። ምክንያቶቹ አራምባና ቆቦ የሚረግጡ ጥቅል ከሆኑ የግጭት አፈታት አስተያየቶች ተነስቶ ወደሚገርሙ በሀገር ውስጥና ከሀገር ውጭ ካሉ ጉዳዮች ጋር ተሳስሮ ተደምድሟል። አንባቢ በውል እንዲረዳው ይህን ክፍል እንዳለ አቀርበዋለሁ። ጦርነቱን በውይይት ማጠናቀቅ። በየትኛውም ዓለም ጦርነትን በውይይት መፍታት የተለመደ እንጂ አዲስ ነገር አይደለም። እንኳንስ የተባበሩት መንግስታትና የአፍሪካ ህብረት መስራች አባላት ሆነን ይቅርና ባንሆንም ጦርነትን በውይይት መፍታት ዓለም አቀፍ መርሆ ነው። ይህ ማለት የሚቆረቁር፣ የሚያም፣ የሚጎረብጥ ነገር የለም ማለት አይደለም። ምንም ይሁን ምን በዓለም አቀፍ አደባባይ ሞጋችና አሸናፊ እንጂ ጠላቶቻችን እንደሚከሱን ጦርነት አፍቃሪ ሆነን መገኘት የለብንም። ስለሆነም ጥቅሞቻችንን ከማስከበር መለስ ለውይይት መቀመጥ ብልህነት ነው። በሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት በመንስኤውም ሆነ በፈጠረው የሰው ሕይወት፣ የንብረትና የሀገር ገጽታ ጥፋት ያስከተለውን ሀገራዊ ጉዳት በቃላት ለመግለጽ ያስቸግራል። ጉዳዩን ከሁሉም በላይ መራራ የሚያደርገው ደግሞ ጦርነቱ የጥቂት ግለሰቦችንና የወንጀለኛ ቡድኑን ህልውና ፍቃድ ለማሳካት ተብሎ የተጀመረ መሆኑ ነው። ሆኖም በሂደት የብሔር መልክ እየያዘ መሄዱ ጉዳዩ ከተገመተው በላይ ስፋትና ጥልቀት እንዲኖረው አድርጓል። ከዚህም በተጨማሪ ጦርነቱን ከጀርባ ሆነው የሚዘውሩት ረጃጅም የቅርብና የሩቅ እጆች አጀንዳ ምን እንደሆነ ጠንቅቀን ስለምንረዳ በውይይት ማጠናቀቅ ተገቢ ይሆናል። ቀጥሎ በሰነዱ ማጠቃለያ የቀረበውን ደግሞ እንመልከት። ለግጭቱ እልባት መፈለግ ኃላፊነት ከሚሰማው መንግስት የሚጠበቅ ዋነኛ ጉዳይ ነው። በእርግጥ የግጭቱ ጠንሳሾች ብዙ የሰላም እድሎችን በማምከን የተካኑ ናቸው። ታሪክ አበክሮ የሚነግረን ነገር ቢኖር ብዙዎቹ ግጭቶች ዘላቂ እልባት የሚያገኙት በንግግር፣ በድርድርና በስምምነት ነው። ተጠቂውም ምላሹን በኃይል ይመልሳል። ግጭቱም ቢሆን ያወደመውን ንብረት አውድሞ፣ የቀጠፈውን ሕይወት ቀጥፎ የኋላ ኋላ መጠናቀቁ አይቀርም። ልዩነቶች በውይይት መጠናቀቅ ሳይችሉ ሲቀሩና ፍላጎትን በሰላማዊ መንገድ ማሳካት ሲያቅት ሀገር ከሀገር፣ ቡድን ከቡድን ደም አፋሳሽ ግጭት ውስጥ ይገባሉ። ዓለማችን ለብዙዎች እልቂት የዳረጉ ግጭቶችን አስተናግዳለች። በመንግስት ደረጃ ስለነ ስብሐት ነጋ መፈታት እስካሁን ከተሰጡን ምክንያቶች የተሻለ መረጃ የምናገኘው ከዚህ ሰነድ ነው። የቀናትን ቅደም ተከተል ተከትለን የሆነውን ካየነው ይህ ሰነድ ከአሜሪካኖች የአቋም ለውጥ በፊት የተጻፈ ነው። ጸሐፊው የወያኔን ደጋፊዎች እና አሜሪካንን በአንድ አይኑ እያየ እንደሆነ ነው። አሜሪካና ምዕራባውያን በኢትዮጵያ ላይ የያዙትን አቋም እንዲያለዝቡ ከማሰብ ጭምር ነው። በዚህ መንገድ ካየነው አሜሪካኖች ወደ ኢትዮጵያ ከረሜላቸውን ይዘው ይቅረቡ እንጂ ከወያኔ ጋር መደራደር የሚለውን ሀሳብ የውጭ ኃይሎችን ለማለዘብ በማሰብ የቀረበው በኢትዮጵያ መንግስት እንደሆነ ነው። ለውጭ ኃይሎች አልተንበረከክንም፣ የተንበረከኩት እነሱ ናቸው የሚለውን የመንግስት አባባል እንደገና እንድንፈትሽ የሚያደርግ ነው። በጦር ሜዳ የወያኔ መሸነፍና የኢትዮጵያ መንግስት እንዲህ አይነት የሰላምና የእርቅ ሀሳብ ይዞ መምጣቱ አሜሪካ ከረሜላዋን ይዛ ወደ ኢትዮጵያ መንግስት ለመጠጋቷ ዋናው ምክንያት ነው። ኸርማን ኮን ሳይቀር ወያኔ በወታደራዊ ጉልበት የኢትዮጵያን መንግስት መግደርደር አይችልም፣ መሪዎቹ ያላቸው ምርጫ ህወሓትን አፍርሰው ስደት መሄድ ነው ብሏል። ይህ አቋሙ ከጥቂት ወራት በፊት ከነበረው አቋሙ 180 ዲግሪ የተቀየረ ነው። ይህ የአቋም ለውጥ የግለሰብ ብቻ አይደለም፣ የአሜሪካ ፖሊሲ መቀየሩን የሚያሳይ ነው። እንደገመትነውም በ27/1/2022 ከኢትዮጵያ ውጭ ጉዳይ ሚኒስቴር የወጣው መግለጫ አሜሪካ ኢትዮጵያን ስትራቴጂክ አጋሯ አድርጋ እንደምታይ፣ ከኢትዮጵያ ጋር ያላት ግንኙነት ወደ ቀድሞ ስትራቴጂክ ግንኙነት እየተመለሰ እንደሆነ፣ እርዳታ ለማቅረብ ጦርነት ያፈረሳቸውን አካባቢዎች ለመገንባት መዋዕለ ንዋይ እንደምታፈስ አዲሱ የአሜሪካ መልእክተኛ እንደተናገሩ የሚያሳይ ነው። ባለፈው ጽሁፌ እኔም ከዚህ የተለየ ነገር አልጻፍኩም። አሜሪካ ትናንትና ኢትዮጵያን ለማፍረስ ቆርጦ ለተነሳ ወገን አግዛ ቆማ እንደነበር ማስታወስ ያስፈልጋል። እየዋለ እያደረ የታዘብነው እነ ስብሐት ነጋን መፍታትና ከወያኔ ጋር ድርድር ማድረግ የሚለው ውሳኔ የተለያዩ ምክንያቶችና ግፊቶች ውጤት እንደሆነ ነው። በዚህ ጽሁፍ አሁንም መልሰን መላልሰን ማንሳት የሚገባን ጉዳይ እነ ስብሐት ነጋን መፍታት የሚለው ጉዳይ መጀመሪያ በማን ተቀነቀነ የሚለው እንዳልሆነ ነው። የመፈታቱ ሆነ የመደራደሩ ጉዳይ ከአሜሪካኖች የመጣ ከሆነ ምን ያህል ኢትዮጵያን የሚጎዳ እንደሆነ በዝርዝር ለማሳየት ሞክሬያለሁ። ያለማንም ተጽዕኖ በመንግስት በራሱ የተቀነቀነ ሀሳብ ከሆነም ስለ ጉዳዩ የምናነሳውን መሰረታዊ ጥያቄ አይቀይረውም። ትልቁ ጥያቄ ያለው ከወያኔ ጋር ድርድር ማድረግ ይቻላል ወይ? የሚደረግ ድርድር ሀገርና ሕዝብን ይጠቅማል ወይ የሚል ነው። ከላይ እንደተመለከትነው የብልጽግና ሰነድ ወያኔ ሰላም፣ እርቅ፣ ድርድር የሚባል ነገር የማይገባው ነው። ለሰላም እድል ለመስጠት ጦርነት ስናቆም ወያኔ ፋታውን ለጦርነት መዘጋጃ ያደርገዋል በማለት በግልጽ ይናገራል። ታዲያ እንዴት ሆኖ ነው እነ ስብሐት ስለተፈቱ ጦርነት አቁሞ ወያኔ ወደ ድርድር የሚመጣው? ከነ ስብሐት መፈታት በኋላ ወያኔ አፋርን ወሯል። ከአማራ ክልል ጠቅልሎ አልወጣም። በአማራ ክልል ላይ ተጨማሪ ወረራ ለማድረግ እየተዘጋጀ ነው። በበኩሌ እነዚህ ጭብጦች የሚያሳዩት በስሜት የሚነዳው የነ ስብሐትን መፈታት የተቃወመው ሰፊ ህዝብ ሳይሆን የወያኔን ምንነት በግልጽ እያስቀመጠ ለሰላም ለድርድር የሚመች ባህሪ የሌላቸው ናቸው እያለ ጦርነት እንዲቆም ካለው ቀና ፍላጎት ብቻ በመነሳት ወያኔን ለሰላምና ለድርድር የሚጠራው መንግስት ነው። የብልጽግና ፓርቲ ስለ ግጭት አፈታት ዓለም አቀፍ ተመክሮ በሰነዱ ላይ ያስቀመጠው እንዳለ ሆኖ ግጭትን በሰላማዊ መንገድ መፍታት ስለማይቻልባቸው ሁኔታዎች በዓለም አቀፍ ደረጃ የተደረጉ ጥናቶችን ሰነዱ አያካትትም። ለምን ይህ እንዳልተደረገ አላውቅም። ሆኖም ግን በዓለም ላይ ብዙ ግጭቶች ሰላማዊ በሆነ ድርድር የተቋጩትን ያህል በጦርነትም የተቋጩ አሉ። 37 ዓመታት የፈጀው የስሪላንካ መንግስትና የታሚል ታይገሮች ግጭት የተጠናቀቀው በጦርነት ነው። የዓለም አቀፍ ተመክሮ የሚያሳየው በሰላማዊ ድርድር የሚፈቱ ግጭቶች ሁሌም ግጭት ውስጥ ከገቡት ኃይሎች ምንነት ጋር የተሳሰረ ነው። ግጭት የቀሰቀሰው ጉዳይ በምክንያት የተመሰረተ እስከሆነ ድረስ በምክንያት ላይ ተመስርቶ ግጭትን በድርድር መፍታት የሚቻልባቸው እድሎች አሉ። ነገር ግን ወደ ግጭት የገባው አካል ተጨባጭ ግብ የሌለው፣ ለራሱ ምድራዊ ወይም ሰማያዊ ተልዕኮ የሰጠ ከሆነ ከእንዲህ አይነቱ ኃይል ጋር ድርድር አይቻልም። በሙስናና በግፍ የተጨማለቀውን የኢምፔሪያሊስቶች ዓለም በሽብር እናጸደዋለን የሚል ግብ ከነበራቸው የጣሊያንና የጀርመን እንዲሁም የሌሎችም ሀገሮች የቀይ ብርጌድ ድርጅቶች ጋር ድርድር ማድረግ አይቻልም ነበር፣ ለድርድር የሚቀርብ ነገር ስላልነበራቸው። በተመሳሳይም እምነትን መሰረት አድርገናል ከሚሉና ሽብር ውስጥ ከገቡ እንደ አልቃይዳ አይነት ድርጅቶች ጋርም ድርድርና እርቅ ማድረግ አይቻልም፣ የመደራደሪያ መነሻ የሚሆን ምክንያት ስለማይኖር። ከዚህ ውጪ ዘረኝነትን ዋነኛ የመደራጃ ርዕዮተ ዓለም አድርገው ከተነሱ የጀርመኑ ናዚ መሰል መንግስታት ጋር ሰላምና እርቅ የሚባል ነገር አይቻልም። ከእንዲህ አይነቶቹ አካላት ጋር የሚጀመር ግጭት የሚያልቀው በጦርነት በመሸናነፍ ነው። ትልቁ ጥያቄ ያለው ወያኔ በየትኛው ምድብ የሚፈረጅ ድርጅት ነው የሚለው ነው። ወያኔ ለ27 ዓመታት በኢትዮጵያ ሕዝብ ላይ የፈጸመውን ግፍና ዘረፋ እንዲሁም ባለፈው ዓመት ወያኔ በአማራና በአፋር ክልል ያካሄደውን የሽብር ስራ ከተመለከትን ዘረኝነትን መሰረት ያደረገ ነበር። ለሌሎች ዘሮች ካለው ጥላቻና ንቀት የሚመነጭ እንደሆነ ነው። የወያኔ የግጭት ዓላማ በግጭቱ ለሚገኝ የተወሰነ ግብ ሳይሆን በፍጹም ጠቅላይነት ወይም በፍጹም አውዳሚነት የተቃኘ ነው። መንግስትም ወያኔ እርቅ፣ ፍቅር፣ መቻቻል፣ ድርድር የማይገባው ድርጅት ነው እያለን ነው። ሁላችንም ያየነው የወያኔ ባህሪና ድርጊት የሚጠቁመው ከወያኔ ጋር የሚደረገው ፍልሚያ ወያኔን በማጥፋት የማይጠናቀቅ ከሆነ ኢትዮጵያ ሉዓላዊነቷ፣ ክብሯና ጥቅሟ የማይከበር፣ ሰላም የሚባል ነገር እንደማይኖራት ነው። ይህን ማስፈጸም ሺህ ጊዜ ከባድ መስሎ ቢታይም ከዚህ ያነሰ የኢትዮጵያን ሉዓላዊነት፣ ክብርና ጥቅም እንዲሁም ሰላም የሚሰጥ አማራጭ የለም። የሚታየን እውነተኛው መፍትሄ ከባድ ስለሆነ ብቻ የማይሰራ መሆኑን እያወቅን ቀላል መፍትሄ መመኘት በልብ ወለድ ድርሰት ውስጥ እንጂ በእውነተኛው የፖለቲካ ዓለም ቦታ የለውም። ከእውነታ የራቀ የቀላል መፍትሄ መሻት ከባዱን መፍትሄ ተግባራዊ ለማድረግ ከምንከፍለው መስዋዕትነት በላይ የከፋ መስዋዕትነት ያስከፍላል። በዚህ መንገድ ተጉዘን እስካሁን ብዙ ዋጋ ከፍለናል። ወያኔዎች በይቅርታ በፍቅር እንሻገር ሲባሉ በጥላቻ የሀገር መከላከያ ሰራዊት አርደው፣ ጦርነት ከፍተው፣ ሰቆቃ ፈጽመው ማንነታቸውን አሳዩን። ለጥሞናና ለገበሬዎች የማረስ ዕድል ለመስጠት ከትግራይ የመከላከያ ሰራዊት እንዲወጣ ሲደረግ አማራና አፋርን ወረው ግፍ፣ ውርደትና ውድመት ፈጽመው አሳዩን። ከአፋርና ከአማራ ክልል እናስወጣቸዋለን፣ ነገር ግን ትግራይ አንገባም። ይህ ድርጊታችን ወያኔዎችን ወደ ቀልባቸው ተመልሰው ሌላው ቢቀር በትግራይ ሕዝብ ላይ ያደረሱትን መከራ እንዲፈትሹና ስለ ሰላም እንዲያስቡ ያደርጋቸዋል ተባልን። ይህ ውሳኔያችን ለወያኔዎች ሌላ ዙር ወረራ የመፈጸም አቅም ያደራጁበትን እድል ሰጣቸው እንጂ ወደ ሰላም አላመጣቸውም። የወያኔ ምንነት በባህሪ ሆነ በተግባር የተገለጸው ምንነቱ ወያኔን የተከፈለውን መስዋዕትነት ከፍለን እንደ ድርጅት ከመቅበር ውጪ ሌላ አማራጭ እንደሌለን ነው። ዓይን ያፈጠጠው ሀቅ ይህ ነው። አዎን፣ ጦርነቱ በመራዘሙ በፍጥነት ፊታችንን ወደ ልማት ማዞር አንችልም። ጦርነቱ በመራዘሙ የሚከፈለው ሰብአዊና ቁሳዊ ዋጋ ትልቅ ነው። ሆኖም የሰላሙ አማራጭ የማይሰራ ከሆነ ምን ማድረግ ይቻላል? የሰላሙ አማራጭ የአሜሪካ ተላላኪ የሚያደርገን ከሆነ፣ የሰላሙ አማራጭ ለወያኔ ልንሰጠው ማንችለውንና የማይገባንን ገጸ በረከት እንድንሰጥ በማድረግ ውስጣዊ አንድነታችንን አናግቶ ቀውስ ውስጥ የሚጨምረንና ለከፋ ኪሳራ የሚዳርገን ከሆነ ድርድር ቢቀርብን ይሻላል። በፖለቲካ ሕይወት ውስጥ የከባድ ምርጫዎች ሰዓት የሚባሉ ወቅቶች አሉ። የኢትዮጵያ መሪዎች በዚህ አይነቱ የከባድ ምርጫዎች ወቅቶች ውስጥ ይገኛሉ። የሚመርጡት ምርጫ የሀገርና የሕዝብ ሕልውናን አደጋ ላይ የሚጥል ወይም የሚታደግ ሊሆን ይችላል። ባለንበት ወቅት የወያኔን ምንነት እያወቁ፣ የአሜሪካንና የምዕራባውያንን መንግስታት ምንነት እየታወቀ ወያኔ ለሰላማዊ የድርድር ሂደት ራሱን ክፍት ሊያደርግ ይችላል በሚል ቀቢጸ ተስፋ መዋተት ትልቅ ስህተት ነው። ለማጠቃለል በጽሁፌ መጀመሪያ ለነ ስብሃት መፈታት ምክንያት ሊሆኑ ይችላሉ ብዬ ካስቀመጥኳቸው አራት ምክንያቶች ውስጥ ሁለቱን ሰፋ አድርጌ ተመልክቻቸዋለሁ። የቀሩት ሁለቱን በአጭሩ በመዳሰስ ጽሁፌን አጠቃልላለሁ። ሁለቱም ምክንያቶች ከተለያዩ የመንግስት ባለስልጣናትና ከራሱ ከዶክተር አብይ አስተያየቶች ያገኘናቸው እንጂ እኛ የፈጠርናቸው አይደሉም። የመጀመሪያው የነ ስብሃትን መፈታት በወያኔ ካምፕ ውስጥ ልዩነቶች በመቀስቀስና ክፍፍል በመፍጠር ጦር ሰባቂውን ወገን ለማዳከም የሚለው ነው። የውሳኔውን ከባድነት ግምት ውስጥ በማስገባት ይህ ከባድ ውሳኔ በዚህ ተልካሻ ምክንያት የተፈጸመ ነው ብሎ ማመን ይቸግራል። ስለሆነም ይህ ነጥብ ብዙ ውይይት የሚያስፈልገው አይመስልም። የመጨረሻው ነጥብ ውሳኔውን ከእምነት የመነጨ የእርቅና የምህረት ውሳኔ የሚያደርገው ነጥብ ነው። ከዶክተር አብይ አንደበት የነ ስብሃት መፈታት ፈጣሪ ካዘዘው ትዕዛዝ ጋር የተገናኘ መሆኑ ተነግሮናል። በዚህ ጉዳይ ላይ ብዙ ማለት ቢቻልም በጥቅሉ አንድ መሰረታዊ ነገር ተናግሮ ማለፍ ያስፈልጋል። በኢትዮጵያ ውስጥ ሌላ አደገኛና አስፈሪ የሆነ የሀገራዊ ቀውስ ምክንያት መሆን የሚችል ጉዳይ ቢኖር የፖለቲካ አቋምን ከእምነት የመቀላቀል ጉዳይ ነው። አዎን፣ ኢትዮጵያ የአማኞች ሀገር ናት። ከብዙ ጊዜ በኋላ ፈሪሃ እግዚአብሔር የሚሰማው መሪ ማግኘቷ በበጎ የሚታይ ነው። ቢሆንም የትኛውም የፖለቲካ መሪዎቿ የፖለቲካ ውሳኔያቸውን ከሚከተሉት እምነት ጋር አያይዘው የሚወስኑት ከሆነ ሁሉም እምነቱን እያጣቀሰ ለሚወስደው የተለያየ አቋም መመዘኛ የሆነ የጋራ መስፈርት የሚያሳጣን ይሆናል። ይህ ሀገርን የሚበትን እንጂ የሚያቆም አይሆንም። ፈጣሪ የኢትዮጵያን ሕዝብ በጥበቡ ይጠብቅ።